የከተማችን ሰላምና ጸጥታ አስተማማኝ በሆነ ሁኔታ ዘላቂነቱን እያረጋገጠ እንደመጣ ሁላችንም የምናውቀው ጉዳይ ነው። ይሄ ማስቀጠል በየጊዜው ዘመናዊ እጅግ በጣም የረቀቀ አገልግሎትን መስጠት ከተወሳሰበው የወንጀል ድርጊት ጋራ ቀድሞ መሄድ፣ ለዛም ደግሞ ተገቢውን ምላሽ መስጠት ያስፈልጋል። ዛሬው የፖሊስ ምልምሎች ምርቃትም ህዝባችን ጋር ያለውን ከፍተኛ የህዝብ ቁጥር ማደግና የፖሊስ አገልግሎት ፍላጎትን ከተደራሽነቱ ጋር ተያይዞ የተጣጣመ እንዲሆን ያደርገዋል።
የፖሊስ አገልግሎት ተደራሽነት ፍላጎት እያደገ መጥቷል ያሉት ከንቲባዋ ይህንንም ለማጠናከር ተመራቂዎች በቁርጠኝነት ሊሰሩ ይገባል ሲሉም አሳስበዋል።
ዛሬም ወደ አዲስ አበባ ፖሊስ አባላት ሰራዊትነት ስትቀላቀሉ እንደዚህ አይነት አገልግሎት ለመስጠት የቆረጣችሁ ጀግኖች፣ ለህዝባችሁ በታማኝነት የምታገለግሉ፣ ፖሊስ ማለት የህዝብ ልጅ ከዘር፣ ከቋንቋ፣ ከተለያዩ በማንነታችን ውስጥ ከሚገለጡ መስፈርቶች ሁሉ ከፍ ብሎ ለሙያው ተገዢ፣ ለሙያው እና ለህዝብ አገልጋይነት ታማኝ መሆንን የሚጠይቅ ነው። በእርግጥ ህብረ ብሔራዊ ናቸው። ይሄ ማለት ሙያችሁ ላይ ግን በአንድነት ለሙያችሁ ቆማችሁ ሙያችሁን የምታስከብሩ፣ ለህዝባችሁም ደግሞ በታማኝነት አገልግላችሁ ድርብ ድርብርብ ክብርን የምታተርፉ ትሆኑ ዘንድ አደራ ማለት እወዳለሁ።
የፖሊስ አባላት ብቃትን ለማጎልበት የተለያዩ ስራዎች እየተከናወኑና በተለይም የሪፎርሙ ትግበራ ውጤት እያመጣ መሆኑን የአዲስ አበባ ፖሊስ ጠቅላይ መምሪያ አዛዥ ኮሚሽነር ጌቱ አርጋው ገልጸዋል።
ለየትኛውም ተቋማዊ ተልዕኮ ዝግጁ የሆነ አመራርና አባል ማፍራት ችለናል። የጸጥታ ዘርፍ ማሻሻያን ወይም security sector reform መሰረት በማድረግ ተግባሮቻችን በ ICT የታገዘ ስራ፣ በሎጂስቲክ፣ በአደረጃጀትና በሰው ሀብት ልማት ዙሪያ በርካታ የሪፎርም ስራዎች መከናወናቸው የሚታወቅ ነው። ለውጥ የማያቋርጥ ሂደት በመሆኑ የሪፎርም ስራዎቻችን ውጤታማነት ለማስቀጠል እና ከከተማዋ እድገት የሚመጥን ተቋማዊ አቅም ለመፍጠር ጥረታችንን አጠናክረን ቀጥለናል።
ተመራቂ የፖሊስ አባላትም በሰለጠኑት ሙያ ህብረተሰቡን በቅንነት ለማገልገል መዘጋጀታቸውን የተናገሩት።
በወሰድኩት ልምድና በሰለጠንኩት ልክ ማህበረሰቡን በማውቀው ልክ ለማገልገል ዝግጁ ነኝ።
በዚህ ልክ በመሰልጠኛችን ያየነውና ነገ ደግሞ ለህዝብም በዚህ ልክ ስራው መስራት የሚቻለው ከዚህ የተነሳው ነው።
በስነ ስርዓቱም ተመራቂዎች የተለያዩ ትርኢቶችን አቅርበዋል።
በአፋርና ሶማሌ ክልሎች አዋሳኝ አካባቢ የተገኘውን ሰላም ለማጽናት የባለድርሻ አካላት ትብብር መጠናከር እንዳለበት በሕዝብ ተወካዮች ምክር ቤት የውጭ ግንኙነትና ሰላም ጉዳዮች ቋሚ ኮሚቴ አሳስቧል። በሁለቱ ክልሎች አዋሳኝ አካባቢዎች የሚያጋጥመውን የጸጥታ ችግር በዘላቂነት ለመፍታት ያለመ ውይይት በአዳማ ተካሂዷል። ኑርያ ባተ።
በአፋርና ሶማሌ ክልሎች አዋሳኝ አካባቢ በየጊዜው እየተከሰተ በዜጎች ላይ ጉዳት የሚያስከትለውን የጸጥታ ችግር በዘላቂነት ለመፍታት ያለመ ውይይት በአዳማ እየተካሄደ ነው። በውይይቱ ላይ የሰላም ሚኒስትሩ አቶ መሐመድ እድሪስ፣ የሁለቱ ክልሎች መንግስታት ተወካዮች፣ የቋሚ ኮሚቴ አባላትና ባለድርሻ አካላት የተገኙ ሲሆን ውይይቱ በሁለቱ ክልሎች መንግስታትና ባለድርሻ አካላት የጋራ እቅድ ላይ ያተኮረ መሆኑም ተመላክቷል። በዚህ ወቅት በህዝብ ተወካዮች ምክር ቤት የውጭ ግንኙነትና ሰላም ጉዳዮች ቋሚ ኮሚቴ ሰብሳቢ ዶክተር ዲማ ነጎ በሁለቱ ክልሎች አዋሳኝ አካባቢዎች አጋጥሞ የነበረውን የጸጥታ ችግር በፌዴራል መንግስትና ክልሎች መንግስታት ርብርብ በሰላም መፈታቱን አስታውሰዋል። እንዲሁም በባለድርሻ አካላት ቅንጅት የተከናወኑ ተግባራትም አካባቢው ወደ ቀድሞ ሰላሙ መመለስ መቻሉን ገልጸዋል። መድረኩም አሁን የተገኘውን ሰላም ዘላቂ ለማድረግና ለማጽናት ይቻል ዘንድ የግጭቶቹን መንስኤ መለየትና መፍትሄ ማስቀመጥ ነው ብለዋል።
በዘላቂነት የሚፈታበትን መንገድ መፈለግ አስፈላጊ ስለሆነ ነው ምክር ቤታችን ቋሚ ኮሚቴን በዚህ ጉዳይ ላይ በሁለቱም ክልል ተገኝቶ ይህን ችግር ከህዝቡም ጋር በመነጋገር ይህ ችግር ምንድን ነው መንስኤው፣ ደግሞ ዘላቂ መፍትሄውስ ምን ሊሆን ይችላል የሚለው ላይ ምክክር እንዲደረግ የተፈለገው።
የሰላም ሚኒስትሩ አቶ መሐመድ እድሪስ በበኩላቸው ችግሮችን በዘላቂነት በመፍታት የጋራ ቤታችን የሆነችውን ኢትዮጵያ ማጽናት አለብን ብለዋል። በኢትዮጵያ ለረጅም ጊዜ የቆዩና ዛሬ ላይ የደረሱ እንዲሁም ከተለያዩ ፍላጎቶች የመነጩ ችግሮች ለግጭቶች መንስኤ መሆናቸውን ጠቁመዋል። በሁለቱ ክልሎች አዋሳኝ አካባቢዎች የተገኘውን ሰላም ዘላቂ ለማድረግ የግጭቶቹን መንስኤ በዘላቂነት ለመፍታት በመንግስት ደረጃ ሲሰራ መቆየቱን ገልጸው አሁንም በትኩረት እየተሰራበት መሆኑን አመልክተዋል።
ግጭቶችን ከማርገብ ባለፈ ለግጭቶች መንስኤ የሚሆኑ ምክንያቶች ምንድን ናቸው? በዚህ በግጭት በመካከላቸው የገቡ አካላት ሁለቱም አሸናፊ የሚሆኑባቸው መንገዶች ምንድን ናቸው የሚለው በትኩረት በመስጠት ጀምሮ በመተው ሳይሆን ሁሌም ጀምሮ በመጨረስ የምንፈልጋትን ሀገር መስራት እንደምንችል መረዳት እንችላለን።
ዲጂታል ኢትዮጵያን እውን ለማድረግ ብቁና ተወዳዳሪ የሳይበር ባለሙያ ማፍራት ላይ ትኩረት ሰጥቶ እየሰራ መሆኑን የኢንፎርሜሽን መረብ ደህንነት አስተዳደር አስታውቋል። የኢንፎርሜሽን መረብ ደህንነት አስተዳደር በ summer camp መርሃ ግብር ያሰለጠናቸውን 337 ባለ ተሰጥኦ ታዳጊዎች አስመርቋል። ደረጀ ግዛው።
ዲጂታል ኢትዮጵያ እውን የሚሆነው ብቃት ያለው የሳይበር ባለሙያ በብዛትና በጥራት ማፍራት ሲቻል ነው ብለዋል። በስነ ስርዓቱ ላይ ንግግር ያደረጉት የኢንፎርሜሽን መረብ ደህንነት አስተዳደር ምክትል ዋና ዳይሬክተር አቶ ዳንኤል ጉታ አስተዳደሩ ከመላው ኢትዮጵያ የተውጣጡ ባለልዩ ተሰጥኦ ታዳጊዎችን በሳይበርና ተያያዥ ዘርፎች እያበቃ እንደሚገኝም ገልጸዋል። ተለዋዋጭ የቴክኖሎጂ እድገትን የሚመጥንና የሳይበር ጥቃትን ለመከላከል ብቁና ተወዳዳሪ ባለሙያ የማፍራት ጥረቱ እንደሚቀጥልም አቶ ዳንኤል ገልጸዋል።
ኢትዮጵያ ወደ ዲጂታል በምታደርገው ሽግግር ውስጥ ከፍተኛ የሚባል የሳይበር ደህንነት ዘርፍ የበቃ የሰው ኃይል እንደሚያስፈልጋት እሙን ነው። የተሰማራንበት የሳይበር ደህንነት ዘርፍ እጅግ ውስብስብና ተለዋዋጭ እንደመሆኑ መጠን በዘርፉ ተወዳዳሪ ሆኖ ለመዝለቅ በዋናነት የሰው ሀብት ልማት ላይ ትኩረት አድርጎ መስራት ወሳኝ ጉዳይ ነው። በሳይበር ምህዳር ላይ የተፈጠረ ያልተቋረጠ እድገትና የቴክኖሎጂዎች በየጊዜው መራቀቅ የሳይበር ደህንነትን የማረጋገጥ ጉዳይ ከታች ጀምሮ ልዩ ተሰጥኦ ያላቸው ታዳጊዎችን እየኮተኮቱና እያለሙ መሄድን ወሳኝ ያደርገዋል።
የአስተዳደሩ የሳይበር ማዕከል ዳይሬክተር አቶ ቢሻው በየነ በበኩላቸው ከሀገራዊ ለውጡ በኋላም ለባለተሰጥኦ ወጣቶች ልዩ ትኩረት ተሰጥቶ እየተሰራ ነው ብለዋል። በዚህም ማዕከሉ ከሳይበር ደህንነት ጋር በተያያዘ የሚሰጠውን ስልጠና ተደራሽነት ለማስፋትም ጥረት እየተደረገ ነው ብለዋል።
ከአለፉት ሁለቱ ለየት የሚያደርገው ዘንድሮ በተደራሽነት ነው፣ በተደጋጋሚ እንደተባለው። ለዛም በዚሁ በተማሪዎች አምና በነበሩ ተማሪዎች በተሰራ portal ምዝገባውን ኦንላይን ያደረግነው እሱም ሁሉም ጋር እንዲደርስ አድርገናል። በተሻለ መጠን በሁሉም ቋንቋ እንዲተላለፍ በመንግስት ጣቢያዎች፣ በማህበራዊ ሚዲያ አንቂ በሚባሉት በሁሉም ተደራሽ ለማድረግ ሞክረናል።
በምርቃት ስነ ስርዓቱ ላይ የተገኙት የአዲስ አበባ ሳይንስና ቴክኖሎጂ ዩኒቨርሲቲ ፕሬዝዳንት ዶክተር ደረጀ እንግዳ በበኩላቸው ኢትዮጵያን የሚመጥን ጠንካራ የሳይበር ባለሙያ ግንባታ በሁሉም ዘርፍ ተጠናክሮ ሊቀጥል ይገባል ብለዋል። የትምህርትና ሌሎች ተቋማትም የባለተሰጥኦ ወጣቶችን አቅም መጠቀም ላይ በትኩረት ሊሰሩ ይገባል ነው ያሉት።
ወደ digitalization በገባን መጠን የሳይበር ጥቃት ተጋላጭነታችን በዛው መጠን ይጨምራል። በመጠኑም በአይነቱም እየጨመረ ይሄዳል። በመሆኑም የሳይበር ደህንነት ሉዓላዊነታችንን ማረጋገጥ ካልቻል የተሟላ digitalization ሽግግር እንደማናደርግ እሙን ነው። ለዚህ ደግሞ የሳይበር ደህንነት ምሰሶ ከሚባሉት ቴክኖሎጂ አሰራር ስርዓቶችና የሰው ኃይል ቀጣይነት ባለው መልኩ መሰራት አለበት።
ተመራቂዎች በበኩላቸው በስልጠናው መሰረታዊ የዲጂታል እውቀት ማግኘታቸውን ጠቅሰው ችግር ፈቺ የፈጠራ ውጤቶችን በማፍለቅ ለሀገርና ለሕዝብ ጥቅም መዋል የቀጣይ ትኩረታችን ነው ብለዋል።
እዚሁ በተቀመጥንበት ኮምፒውተራችን ላይ aircraft ኡ የሚበርበትን ቦታ map ላይ ተቀምጠን ማየት እንችላለን። እኛም በምንሰጠው direction በዛ map ላይ እንዲንቀሳቀስ ማድረግ ይቻላል ማለት ነው። ያም በሚያደርግበት ጊዜ ሌሎች mission ኦችን ለምሳሌ cargo dropping የምንለው ነገር አለ፣ ወይም ደግሞ እቃዎችን እንዲጥል ማድረግ እንችላለን። ለምሳሌ መድኃኒት ለተቸገሩ ሰዎች በሚኖሩበት ጊዜ ያንን መድኃኒት እንዲጥል ማድረግ ይቻላል። መድኃኒቱን በሚወርድበት ጊዜ የራሱ የሆነ parachute system አለው።
ታላቁ የኢትዮጵያ ህዳሴ ግድብ አገሪቱ ያላትን የውሃ ሀብት በአግባቡ መጠቀም የሚያስችላትን አቅም መፍጠሯን በተግባር ያረጋገጠ ፕሮጀክት መሆኑን የአርባ ምንጭ ዩኒቨርሲቲ ምሁራን ገለጹ። ምሁራኑ ከሀገር ውስጥና ከውጭ ሀገር ተጋብዘው ከመጡ ባለሙያዎች ጋር ምክክር አድርገዋል። እንቻለው አያሌ ያቀርበዋል።
የአርባ ምንጭ ዩኒቨርሲቲ የመማር ማስተማርና የማህበረሰብ አቀፍ ምርምሮችን ይበልጥ ለማጎልበት የተለያዩ ተግባራትን እያከናወነ ይገኛል። በዩኒቨርሲቲው የውሃ ቴክኖሎጂ ኢንስቲትዩት እንደ ሀገር ያሉ የውሃ ሀብቶች ኢኮኖሚያዊ ጠቀሜታዎችን እንዲያስገኙ ሳይንሳዊ የሆኑ ጥናትና ምርምር ስራዎች ላይ ትኩረት አድርጓል። ይህንን ተግባሩን ይበልጥ ለማጎልበትም ከሀገር ውስጥና ከውጭ ሀገራት ከመጡ ምሁራን ጋር ምክክር አድርጓል። በአርባ ምንጭ ዩኒቨርሲቲ ውሃ ኢንስቲትዩት የውሃ ሀብት ምርምር ዳይሬክተር ዶክተር ኤልያስ ገበየው በዚህ ጊዜ እንዳሉት፣ ኢትዮጵያ ያላትን የውሃ ሀብት በአግባቡ መጠቀም የሚያስችል አቅም መፍጠሯን ታላቁ የኢትዮጵያ ህዳሴ ግድብን በማሳያነት ወስደው አንስተዋል።
እንግዲህ ያለን ሀብት አንደኛ ውሃ ነው። ውሃ ሀብታችን ከሆነ እንደ ሀገር በጋራ ሆነን ያሉንን ውሃ ሀብቶች በሙሉ መጠቀም አለብን። አንደኛው ማሳያው የህዳሴው ግድብ ነው። የህዳሴው ግድብ ለኢትዮጵያ ሕዝብ ምን አይነት አሻራ ጥሎ እንዳለፈ በሁላችን ልብ ውስጥ ማይዘነጋ ነው። የህዳሴው ግድብ ከጅምር ጀምሮ ሲጀመር እያንዳንዱ ዜጋ ለዚህ ግድብ ስኬታማነት አስተዋጽኦ አድርጓል።
በዩኒቨርሲቲው የሲቪል ምህንድስና ትምህርት ክፍል መምህርና ተመራማሪ ዶክተር ህይወት ጸጋይም ታላቁ የኢትዮጵያ ህዳሴ ግድብ አሁን የደረሰበት ደረጃ የውሃ አጠቃቀምን በተመለከተ ብዙ ልምድ የሚወሰድበት ነው ብለዋል።
የሁላችንም ኢትዮጵያውያን አንድ history ያችን ነው፣ የጋራ የሆነ አብረን የሰራነው ታሪካችን ነውና እጅግ በጣም ደስተኛ ነኝ። እጅግ በጣም የሚያምር ስራም ሰርተናል፣ እግዚአብሔር ይመስገን። እንግዲህ hopefully ከዚህ በኋላም ሌሎች dam ኦች ይኖሩናል ብለን እናስባለን። እንደ አርባ ምንጭ ዩኒቨርሲቲ contribution ኣችንም ይሄ ነው የሚባል አይደለም። በጥናትና በምርምርም በብዙ እንደግፋለን እና የአባይ ግድብ ያው ታሪካችን ነው፣ ትልቁ ታሪካችን ነው።
በምክክሩ ላይ የተገኙት አምባሳደር ዶክተር ስለሺ በቀለ በበኩላቸው ኢትዮጵያ በውሃ ምህንድስና ያካበተችው ልምድ ከእርሷ አልፎ ለአፍሪካም በሚጠቅም መልኩ ሊሰራበት የሚገባው ነው ብለዋል።
በግቤ 3፣ በግቤ 4፣ በህዳሴ ግድብ፣ በገናሌ ዳዋ የመሳሰሉት ሁሉ የተገኙት ልምዶች በጣም ሰፊ ስለሆኑ ያንን አደራጅቶ ራሱ ኢትዮጵያ ውስጥ private sector ለአፍሪካ የሚሰራ company ዎች ማቋቋም ይቻላል። I think እንቅስቃሴም ተጀምሯል በዛ ዙሪያ። ስለዚህ ይህንን እይታዎች እያዩ በአቅም ላይ አቅም develop እያደረጉ እንደገና እየተመለሱ ዜሮ ሳይሆን በአቅም develop እያደረግን ያደረግናቸውን ደግሞ lose ሳናደርግ ብዙ መስራት ያስፈልገናል ማለት ነው።
የምክክር መድረኩ ተሳታፊዎች በበኩላቸው የምክክር መድረኩ እየሰሩት ላለው ስራ ተጨማሪ አቅም እንደሚፈጥርላቸው ገልጸዋል።
አሁን የእውቀት ምንጭ ነን እኛ፣ እናስተምራለን። ተጨማሪ ደግሞ ከልምድ የሚመጡ እውቀቶች ብዙ ናቸውና ዛሬ አምባሳደሩ የሰጡን የስራ ህይወታቸውን ያሳለፉትን ነገር ሲያስተምሩ ይሄ ከራሴ ህይወት ጋር እያመዛዘንኩ ነበረና ቆም ብለን እኛ እንደ ዩኒቨርሲቲ ማሰብ አለብን፣ እንደ ግለሰብም ምን ማድረግ አለብን የሚለውን ለሀገር እንድናስብ የሚያደርጉ initiate የሚያደርጉ ሀሳቦች ነው የተነሱ።
አርባ ምንጭ ዩኒቨርሲቲ ፕሬዝዳንት ዶክተር አብደላህ ከማልም ዩኒቨርሲቲው ተልእኮውን ይበልጥ ለመወጣት የጀመረውን ተግባር አጠናክሮ ይቀጥላል ብለዋል።
በጣም ታላላቅ